الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ومن تعلم منا. وبعد، يقول المصنف رحمه الله فيه مسائل ውስጡ ነጥቦች አሉ ብለው ይላሉ። እንግዲህ እነዚህ መሳኢሎች ከዚህ በፊት እንደ አየናቸው ከውስጡ ከትምህርቱ ውስጥ ያለፉ ነጥቦችን ነው የሚዘረዝሩት። ነጥቦቹ ውስጡ የተጠቀሱት እነዚህ ብቻ ናቸው ለማለት አይደለም። እሳቸው አንኳር የሚባለውን ያወጡና የተቀረውን ደግሞ እኛ እንድናወጣ ነው፣ እስትንባጥ እንድንለምድበት ነው። ለማንኛውም እዚህ የተቀመጠው መሳኢል ተብሎ አልኡላ የመጀመሪያው ተፍሲሩ አየት አልዋቂዓ في ሱረት አልዋቂዓ ያለችው አያ ተፍሲር፣ وهي قوله تعالى وتجعلون رزقكم أنكم تكذبون. أصلحنا مرة تفسير. الثانية ذكر الأربع التي من أمر الجاهلية كجاهلية ጉዳይ የሆነውን አራት መጥቀስ ነው ይላል። ከጃሂልያ ጉዳይ የሆነን አራት በሐዲስ ውስጥ አልፏል። ምንድናቸው? الطعن في الأنساب በዘር ላይ መውጋት፣ የሰው ዘር አንስቶ መውጋት። ሁለተኛው الفخر بالأحساب በአባቶች በአያቶች አለ ተብሎ በሚባለው ነገር መጎረር። ሶስተኛው الاستسقاء بالنجوم በከዋክብት ዝናብን መጠጣትን መፈለግ፣ ዝናብ ይውረድልኝ ብሎ መፈለግ። አራተኛው النياحة على الميت ወይም على الميت ሁለቱም ያስኬዳል። ብዙ ጊዜ የሞተ ሰው ከሆነ መይት፣ ገና የሚሞት ከሆነ መይት። እኛ አሁን መይቶች ነን፣ ስንሞት ደግሞ መይት እንሆናለን። إنك ميت ገና ሳይሞቱ አይደለም መይት ያላቸው። إنك ميت وإنهم ميتون፣ አንተ ሟች ነህ እነሱም ሟች ናቸው ነው አሁን የምንለው እንጂ ሙት ነህ አይደለም። ሲሞትስ ሙት እንለዋለን፣ ያንን መይት ነው የምንለው። መይትና መይትን በዚህ እንለያለን። ግን ሁለቱም አንዱ በአንዱ ማዕና ይመጣል። መይት ተብሎ መይት፣ መይት በመይት ሊሆን ይችላል። ና ለማንኛውም አራቱን አይተናል። ይሄ በሌላ ሐዲስ ውስጥ ምን አለ ብያችኋለሁ። ይሄ ዘረኝነቱን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጣም በጣም ጠንከር አድርገው የተናገሩባቸው ሐዲሶች አሉ። እነዛን ለምሳሌ የአቡ ዳውድ ያወሩት ሐዲስ አልኢማም አልአልባኒ ሐሰን ያሉት ትናንትና ያነሳሁት إن الله عز وجل قد أذهب عنكم عبية الجاهلية፣ አላህ የጃሂልያን ኩራት፣ ዑብያ ማለት ጉራ፣ ኩራት አላህ ከእናንተ ላይ አስወገደ፣ በእኔ መላክ አስወገደ አሉ የአላህ መልእክተኛ። ወፈኽረሃ ቢልአባእ በአባት መጓረርንም ሙእሚኑን ተቅዩን ወፋጅሩን ሸቅይ፣ ሰዎች ሁለት ናቸው። ወይ ሙእሚን አላህን የሚፈራ ወይ ፋጅር ከመንገድ የወጣና ሸቅይ ጠማማ እድለቢስ ይሆናል። ከዛ ምን አሉ? አንቱም በኑ አደም፣ እናንተ የአደም ልጆች ናችሁ። ወአደሙ ሚን ቱራብ፣ አደም ደግሞ ከአፈር ናቸው። ለየደዓነ ሪጃሉን ፈኽረሁም ቢአቅዋሚን፣ ሰዎች የእነሱን አባቶችና አያቶች እያነሱ መጎረራቸውን ያቁመዋል። የአላህ መልእክተኛ ያቁሙ። ኢነማ ሁም ፈሕሙ ሚን ፈሕሚ ጀሀነም፣ እነሱ እያነሱ የሚጓረሩባቸው አባትና አያቶቻቸው የጀሀነም ከሰሎች ናቸዋል። ሱብሃንአላህ። እነሱ እያነሱ አያቴ እንዲህ እያሉ እኔ እኮ የእንትና ልጅ ነኝ እያሉ ይሄ ሰውዬ ምንድነው የጀሀነም ውስጥ ያለ ፍም ነው፣ ከሰል ነው። አው ላ የኩኑና ወይም እነዚህ ሰዎች ይሆናሉ በአላህ ምላለው ይሆናሉ አሉ የአላህ መልእክተኛ። አህወና ዐለላህ ይሄ ላም ለሙወጢ ልልቀሰም የምንለው ነው፣ ለመሐላ የሚመጣ ነው። ለየኩኑና ይሆናሉ አህወና ዐለላህ ሚን አልጂዕላን አለቲ ተድፈዑ ቢአንፊሃ ነተን፣ የገማን የሽንት ቤት ሰገራ በአፍንጫዋ እንደምታነፈንፈው የሽንት ቤት ትል ይሆናል ብለው ተናገሩ። ይህ እንግዲህ ምን ያህል እንዴት አድርገው መልእክተኛው ዓለይሂ ሰላቱ ወሰላም ይህንን በአባት በአያቶቻቸው የሚጎረሩ የሆኑ ሰዎችን እንዴት አድርገው እንደተናገሩ የሚያሳይ ነው። እንደገናም በዛ በዘረኝነት ጥላ ስር መሄድ በጃሂልያ ጥላ ስር መሄድ እንደሆነም ተናግረዋል። መን ቁቲለ ተሕተ ራየትን ዑምየትን የድዑ ዐሰብየተን፣ ወደ ዘረኝነት እየተጣራ፣ አው የንሱሩ ዐሰብየተን፣ ወይም ዘረኝነትን እያሞገሰ እያነገሰ በዛ ስር የሞተ ሰው ፈቂትለቱሁ ጃሂልያ፣ አሟሟቱ የጃሂልያ አሟሟት ነው ብለው መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። እንግዲህ የጃሂልያ አሟሟት ነው ወደዛ እየተጣራ አንድ ሰው ከሞተ አላህ ይጠብቀን። ታዲያ እከሌ ያለበት አይደለም። አሁንም እኔም የፈለኩት ማንሳት የፈለኩት እከሌ ያለበት ብሎ ስለማለት ሳይሆን እኔ እንዳልኖርበት መጠንቀቅ ያለበት ስለ ራስ ነው እንጂ ስለ እከሌ አይደለም። እኔ እንዳልኖርበት ብሎ አንድ ሰው ራሱን ከዛ ውስጥ ነጃ ለማውጣት መጣር አለበት። ቡኻሪ ውስጥ እንዳለው መልእክተኛው ዓለይሂ ሰላቱ ወሰላም ከአንሷሮች፣ ሌላው ሐዲስ ደግሞ የመጀመሪያው አቡ ዳውድ ያወሩት ነው። ሁለተኛ የጠቀስኩት ማን ቁቲለ ተሕተ ራየትን ዑምየትን፣ ምንም የማይታወቅ በሆነ ባንዲራ ስር የሞተ ነው። ራየትን ዑምየትን የድዑ ዐሰብየተን፣ ወደ ዘረኝነት እየተጣራ፣ አው የንሱሩ ዐሰብየተን፣ ወይም ዘረኝነትን እያነገሰ በዛ ስር የሞተ ፈቂትለቱሁ ጃሂልያ፣ የድንቁርና አሟሟት ነው የሞተው ብለው ረሱሉ ዓለይሂ ሰላቱ ወሰላም የተናገሩት የሶሒህ ሙስሊም ውስጥ ያለ ሐዲስ ነው። ሌላው ሐዲስ በቡኻሪ ውስጥና በሙስሊም ውስጥ ያለ ሐዲስ ነው። እሱም የሁለት የአንሳሮችና የሙሃጅሮች የሁለቱ ጥል ነው። ከአንሳሮችና ከሙሃጅሮች ውስጥ አንዱ አንሳሪ፣ ከነዛውም ውስጥ አንድ ሙሃጅሪ አብረው ወደ አንድ ውሃ ወርደው ጨዋታ ይወዳል ሙሃጅሪው። ከመካ የመጣው ሰውዬ ጨዋታ ይወዳል። በጥፊ መታው ከሰዓቱ በኋላ ሲመታው ጊዜ እሱ ለማጫወት ብሎ ነበረ። ተመታቱ። አንዱ ምን አለ? ያለል አንሳር አለ፣ እናንተ አንሳሮች ድረሱልኝ ብሏል። ያኛው ደግሞ ያለል ሙሃጅሪን አለ፣ እናንተ ሙሃጅሮች ድረሱልኝ አለ። መልእክተኛው ዓለይሂ ሰላቱ ወሰላም ማ ባሉ ዳዕወል ጃሂልያ፣ ይሄ ጃሂልያ ጥሪ ምን የሚሉት ነው ብለው ተናገሩ። قالوا يا رسول الله كسع رجل من المهاجرين رجلا من الأنصار፣ ከአንሳሮች የሆነ አንዱ ሰው ከሙሃጅሮች አንዱ መቶት እኮ ነው አሉ። فقال دعوها فإنها منتنة፣ ተዋት እሷ ግም ናት ብለው ተናገሩ። ኢብኑል ቀይም ረሒመሁላህ الدعاء بدعوى الجاهلية والتعزي بعزائهم፣ የጃሂልያን ጥሪ መጠራራት በእነሱ ጥሪዎች መጠራራት ነው። ተዓዚም ወደዛ መጠጋት ማለት ነው። ከዱዓ ኢለ القبائل والعصبية لها وللأنساب፣ ለዘር ለወገን መቆም ወደዛ መጠራራት። ومثله التعصب للمذاهب والطرائق والمشايخ፣ የሼክ እንትና ተከታይ ነኝ። ይሄ በአንዳንድ ቦታዎች አሁን እኔ የአብሬ ተከታይ ነኝ ይላል አንዱ፣ አንዱ ደግሞ የቀጥባሪ ተከታይ ነኝ ይላል፣ አንዱ የዳንይ ተከታይ ነኝ ይላል። አንዱ በአንዱ እንግዲህ ሙሽሪኮቹ ጋር እንደምታዩት ማለት ነው። እነዚህ ድንበር ኃላፊዎች ጋር ቁቡሪዮች ጋር እንደምታዩት የመሻይኾች ቡድን አለ። የየራሱ ባንዲራ የየራሱ ጠሪቃ ያለው ማለት ነው። ይሄንን ነው ያነሱት። ይሄ ሁሉ በዘረኝነትም ይሁን በመዝሀብም ይሁን በሼኽም ይሁን በምንም የተቧደነ ሁሉ ወተፍዲሉ ባዕድሃ ዐላ ባዕድን ቢልሀዋ ወልዐሰብያ፣ በዘርና በሀዋ በስሜት አንዱን ከአንዱ ማበላለጥ፣ ወከውኑሁ ሙንተሲበን ኢለይህ ፈየድዑ ኢላ ዛሊከ ወዩዋሊ ዐለይህ ወዩዓዲ ዐለይህ፣ እዛ ላይ ወዳጅነትን መመስረት፣ እዛ ላይ ጠላትነትን መመስረት፣ ወየዚኑ ናሰ ቢሂ፣ በዚህ አይነት ነገርም ሰውን የሚመዝንበት መሆን፣ ኩሉ ሀዛ ሚን ዳዕዋ አልጃሂልያ፣ ይሄ ሁሉ የጃሂልያ ጥሪ ነው። የጃሂልያ የድንቁርና አስተሳሰብ ነው ማለት ነው። ይሄ እንግዲህ ሐዲሶቹን ትናንትና ስለጠቀስኳቸው ሐዲሶቹን በመትናቸው ከየቦታቸው ልጥቀሳቸው ብዬ ነው ያነሳሁት ማለት ነው። እናም ሁለተኛው ነጥብ ላይ እዚህም ያነሱት ከሶስቱ ማነው ከአራቱ ከጃሂልያ ነጥቦች ውስጥ ከጃሂልያ ጉዳይ ተብሎ ከተጠቀሱት ውስጥ አንዱ አሁን እኛ ከርዕሳችን ጋር ያለው አልእስቲስቃ ቢልአንዋእ ነው። በከዋክብት ዝናብ መጠጣት ወይም የዘነበውን ዝናብ ወደዛ ማስጠጋት ነው። አሳሊሳ ሶስተኛው የትኛውም ነገር ወደ ጃሂልያ የትኛውም ነገር ቁርአን ሐዲስ ላይ ይሄ የጃሂልያ አስተሳሰብ ነው ከተባለ የተወገዘ ነው። በጣም በጣም ነው የሚጠላው። ለምሳሌ ተበሩጅ፣ የሴቶቹን መገላለጥ አላሁ ተባረከ ወተዓላ ምን ብሎ ነው ቁርአን ላይ ያመጣው? ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ የመጀመሪያዎቹን የጃሂልያዎቹና መገላለጥ አትገላለጡ። ጃሂልያ ከተባለ አንድ ነገር ሁል ጊዜ ምንድነው? በሸርዕ መዝሙም ነው፣ የተወገዘ ነው። የጃሂልያ ተግባር ነው ከተባለ አንድ ነገር በጣም የተወገዘ ነው ማለት ነው። አሳሊሳ ሶስተኛው ዚክሩ ልኩፍሪ ፊ ባዕድሃ፣ በከፊላቸው ኩፍርን መጥቀስ ነው ይላል። ዘከረም ትችላላችሁ፣ እንደ አነባበባችሁ ነው። ዘከረ ልኩፍረ ፊ ባዕድሃ ማለት ትችላላችሁ። ዚክሩ ልኩፍሪ ፊ ባዕድሃ ምንድነው? በከፊላቸው ላይ ኩፍርን የጠቀሰው እንግዲህ ከነዚህ ከጃሂልያ ጉዳዮች በከፊላቸው ላይ ኩፍር ተጠቅሷል። በማን በማን ላይ ተጠቅሷል? እስቲስቃ ቢልአንዋዕ ላይ ተጠቅሷል። ጣን ፊ ነሰብም ላይ ተጠቅሷል። ሐዲስ ላይ ምን የሚል አለ? اثنتان في الناس፣ ሁለት ነገሮች በሰዎች ውስጥ ሁማ ቢህም ኩፍሩን፣ እነሱ ኩፍር አለባቸው። እነዚህ ሁለት ነገሮች በሰዎች ውስጥ አሉ፣ እነዚህ ሁለት ነገሮች ኩፍር አለባቸው ብሎ ሐዲስ ላይ መጥቷል። اثنتان في الناس ሁለት ነገሮች ሰዎች ውስጥ አሉ፣ ሁሉ ጊዜ ይኖራሉ። በዛኛው ሐዲስ ላይ እንዳለፈው ሁማ ቢህም ኩፍሩን፣ እነሱ ሁለቱ በእነሱ ውስጥ ኩፍር አለ ብለው የአላህ መልእክተኛ ምን ብሏል? አጣዕኑ ፊ ነሰብ፣ የሰው ዘር ላይ መውጋት፣ ዘር ላይ መውጋት አጣዕኑ ፊ ነሰብ። ሁለተኛው ወኒያሐቱ ዐለል መይት፣ የሞተ ሰው ላይ ወየው ማለት ብለዋል። ይሄ ለምንድነው ኩፍር የተጠቀሰበት ተብሎ ሲባል ኩፍር የተጠቀሰበት ምክንያት ነሰብን የፈጠረው ማን ነው? አላህ ነው። ሰው ምንም በማያውቀው ነሰቡን ሄደህ ጣዕን ስታደርግበት በአላህ ስራ ላይ ጣዕን እንደማድረግ፣ በአላህ ስራ ላይ ጣዕን እንደማድረግ ነው። ስለዚህ ትንሹ ኩፍር ነው፣ ባይሆን ኩፍሩን ዱነ ኩፍር እንደዛ ማለት ነው የተፈለገው እንጂ ያከፍራል ማለት አይደለም። ኒያሃ አለል መይትም እንደዛ የአላህ ስራ ነው። የአላህን ቀደር መቀበል ሲገባ ሰውየው የአላህን ቀደር ተቃወመ፣ እዚህ ውስጥ ኩፍር አለ፣ ግን ዱነ ኩፍር አለ። ነው አራቢዓ አራተኛው አላህ ይጠብቀን። ታዲያ በኩፍር ደረጃ የተቀመጠ ነገር ነው። እንደዚህ ያለው ነገር ሰው አንዳንድ ሰው ዘር መሳደብ ለሱ ቀላል ነው። በጣም ዘር መሳደብ ለሱ ቀላል ነው። ቀላሉ በቃ በዱንያ ላይ ለሱ የቀለለው ነገር ቢኖር ዘር እያነሳ መሳደብ ነው። እና በተለይ በአሁኑ ጊዜ ሰው ሁሉ በጨለማ ውስጥ ያለበት ጊዜ ማለት ይቻላል። አላህ የጠበቀው ሲቀር አላህ ይጠብቀን። በጣም ጥንቃቄ ማድረግ ያስፈልጋል። እነዚህ ነገሮች እንደቀላል ነው እየተካሄደበት ያለው ማለት ነው። አራቢዓ አራተኛው ነጥብ አነ ሚነል ኩፍሪ ከክህደት ነው ይላል። ማ ላ የኽሩጁ አነሁ መሆን ነበረበት። አነ ሚነል ኩፍሪ ወይም ደግሞ አነ ሚነል ኩፍሪ ያስኬደናል። አነ ሚነል ኩፍሪ ከኩፍር ውስጥ ማ ላ የኽሩጁ ሚነል ሚላ፣ ማ ላ ይኽሪጁ ሚነል ሚላ ከመንገድ የማያስወጣ አለ። ማንን የመሰለ ኩፍር ዱነ ኩፍር ብለን ካልነው ውስጥ ማለታችን ነው። እንግዲህ አነ ሚነል ኩፍሪ ከኩፍር ማ ላ ይኽሪጁ ሚነል ሚላ ከመንገድ የማያወጣ አለ። ምን ማለት ነው? ዱነ ኩፍር የሆነ አለ ማለት ነው። ትንሹ ኩፍር የሆነ አለ። ማንን የመሰለ ቅድም አልኳልኩ አጣን ፊ ነሰብና አልእስቲስቃ ቢነጁም ባይሆን አልእስቲስቃ ቢነጁም ወይም አልእስቲስቃ ቢልአንዋ የሚለው ላይ እንደ ሰውየው ሐሳብ ትልቁ ሊሆን ይችላል፣ ትንሹ ሊሆን ይችላል ብለናል። የተለመደ እንደ ሰበብ አድርጎት ከሆነ ትንሹ ኩፍር ነው ብለናል። ያንን ለማለት ተፈልጎ ነው። አልኻሚሳ አምስተኛው ቀውሉሁ ማለቱ ነው። አስበሐ ሚን ዒባዲ ሙእሚኑን ቢ ወካፊር፣ ከባሮቼ ውስጥ በእኔ ያመነ እንዲሁም በእኔ የካደ ሲሆኑ አደሩ። እንግዲህ ከባሮች ውስጥ ከአላህ ባሮች ውስጥ በእኔ ያመነ እና በእኔ የካደ ሲሆን አደሩ ብሎ አላህ ማለቱ ነው። አነጉ ብሎ ማለቱ ነው። አስበሐ ይሄ በምን ሰበብ ነው? ቢሰበቢ ኑዙል ኒዕማ፣ በኒዕማው መውረድ ሰበብ። ያ አላህ ነካ ሰዎች ኒዕማ የሆነች ነገር ሲሰጠን ወደ ሁለት ነው የምንከፈለው ማለት ነው። እያንዳንዳችን ከዚህ የምናስተውለው ይሄ ነው። እያንዳንዳችን ጤንነት ስናገኝ፣ ምናልባትም እውቀት ስናገኝ፣ ምናልባትም ከሰዎች የተሻለ ፋህም ስናገኝ፣ ወይም ገንዘብ ስናገኝ፣ ወይም ልጆች ስናገኝ ከምናገኘው ኒዕማ ጋር ምን እንሆናለን ማለት ነው? ወደ ሁለት ቦታ ነው የምንከፈለው። ወይ ወደ ቀና መንገድ እንሄዳለን ባገኘነው ኒዕማ፣ ወይ ደግሞ ባገኘነው ኒዕማ ወደ ጥፋት መስመር እንሄዳለን። የዘነበው አንድ ዝናብ ነው። ነገር ግን ሰዎች ወደ ሁለት ተከፈሉ። ለዚህ ነው አላህ ምን ያለው? አስበሐ ሚን ዒባዲ ከባሮቼ ውስጥ አነጉ ሙእሚኑን ቢ ወካፊር፣ በእኔ ያመነና የካደ ሆነ። እንግዲህ በአንድ ዝናብ ሁለት አይነት ተፈጠረ ማለት ነው። እያንዳንዱ ኒዕማ እንደዚህ ነው የሚያደርግም ማለት ነው። አላህ ካልጠበቀን ወደ መጥፎ ወደ ኩፍር የሚወስድ ኒዕማ ነው። ናም ቢሰበቢ ኑዙል ኒዕማ ብለዋል ሼክ። ለዛ አይደል አንዳንዱ እኮ ለምሳሌ ቀብር አምላኪ ይሆንና እንደ አጋጣሚ ልጅ ቶሎ አያገኝም። ከዛ የሆነ ቀብር ጋር ሄዶ ምናምን ተንከባሎ አላህ በዛ ማግስት ልጅ ከሰጠው ምንድን ነው የሚለው? እዛ በሄድኩኝ ማግስት ነው ሚስቴ ያረገዘችው። ስለዚህ ያ ሼክ ነው ያ ፉላን የሚባለው ወልይ ልጅ ሰጠኝ ይላል። አላህ የሰጠውን ልጅ ወደ እዛ ይነስባል ማለት ነው። እንደዚህ እንደዚህ የሆኑ በጣም የአላህን ኒዕማ ወደ ሰዎች የሚያስጠጉባቸው ብዙ አሉ። እንደዚህ የዚህ አይነቱ ደረጃ ከደረሰ ትልቁ ኩፍር ነው፣ ትልቁ ሽርክ ነው። ይሄ ምንም ጥርጥር የለውም። ከእስልምና ጥርግርግ አድርጎ ሰውየውን የሚያስወጣ አይነት ነው። ና السادسة ስድስተኛው التفطن للإيمان في هذا الموضع በዚህ ቦታ ላይ ኢማን ተብሎ የተባለውን ማወቅ ነው ይላል። ተፈጡን ማለት ማወቅ ነው። التفطن ማወቅ ነው። للإيمان ኢማንን ማወቅ ነው። في هذا الموضع በዚህ ቦታ ላይ ኢማን የተባለው ምንድነው? نسبة المطر إلى فضل الله ورحمته ዝናቡን ወደ አላህ ፈድልና ወደ አላህ ኒዕማ አላህ ነው የሰጠን አላህ በረሕመቱ ዝናብ አዘነበ ብሎ ማስጠጋቱ እሱ ነው ምን የተባለው እዚህ ቦታ ላይ ኢማን የተባለው። ሙእሚኑን ቢህ ያለው فأما من قال مطرنا بفضل الله ورحمته فذلك مؤمن به وكافر بالكوكب ብሏል። التفطن ማወቅ ነው للكفر ኩፍር የተባለውን في هذا الموضع በዚህ ቦታ ምንድነው ኩፍር የተባለው? نسبة المطر إلى النوء ወደ ኮከብ ዝናብን ማስጠጋት ነው። هذا بسبب النوء الفلاني ይህ የከሌ ኮከብ በመውጣቱ ሰበብ የዘነበ ነው ብሎ በማለቱ ነው ኩፍር የተባለው። الثامنة ስምንተኛው التفطن ማወቅ ነው لقوله لقد صدق نوء كذا وكذا እንዲህ እንዲህ ያለው ኮከብ እውነቱን አለ ብሎ ማለትን ማወቅ ነው ይላል። ይሄ ሙጥርና ቢነውኢ ከዛ ወከዛ እንዲህ እንዲህ ባለው ኮከብ ዘነበልን ብሎ ከሚለው በሌላ ሪዋያ ከመጣው ጋር ተመሳሳይ ነው። ሰደቃ የምትለው የሆነ ነገር የምታምንበት ከሆነ ልክ ለምሳሌ አላህ የሆነ ነገር ተናግሮ አላህ በቁርአን ላይ ተናገረው ተከስቶ ስታይ ምን ትላለህ? ሰደቀ አላህ ትላለህ። አላህ እውነት ተናገረ። ልክ እንደዚሁ እነሱ ሲዘንብ ምን ይላሉ? ሰደቃ ነው ከዛ ብለው ይላሉ ማለት ነው። ናም ይሄ ኩፍር ነው። ታዲያ በአላህ ኩፍር ነው። ሰደቀ አላህ ነው የሚባለው ቃል። التاسعة ዘጠነኛው إخراج العالم للمتعلم المسألة بالاستفهام عنها إخراج العالم አዋቂ የሆነ ሰው ማውጣት ነው። للمتعلم ለተማሪው المسألة ነጥብን ማውጣት ነው። بالاستفهام عنها ስለሷ በመጠየቅ የቱ ጋ ነው ረሱሉ ዓለይሂ ሰላቱ ወሰላም ይህንን ያደረጉት? አተድሩነ ማዛ ቃለ ረቡኩም፣ ጌታችሁ ምን እንዳለ ታውቃላችሁ ብለው አሏቸው ይላል በዛ ሐዲስ ላይ። እንደውም እኮ ምን እንዳለ እኮ ማወቅ እንደማይችሉ ሁሉ እኮ ተናግረናል። ዋህይ አይወርድላቸውም አይደለም ሰሃቦቹ። አላህ ዛሬ ሌሊት የተናገረው ንግግር ነበረ። ረሱሉ ዓለይሂ ሰላቱ ወሰላም ጌታችሁ ምን እንዳለ ታውቃላችሁ አሏቸው ሰሃቦቹ። ይህንን ሲጠይቋቸው ኧረ አናውቅም ብለው ቀልባቸው ሰብሰብ ብሎ እንዲያዳምጡ ነው እንጂ ጠይቋቸው ያውቃሉም ብለው አይደለም። ዞሮ ዞሮ ከዚህ የምናገኘው ስለሱ በመጠየቅ ለተማሪ ሰው፣ ለሚማር ሰው፣ ለሙተዓሊሙ አዋቂው ሰው ወይም አስተማሪው ሰው መስአላን ወይም ነጥብን ማውጣት አስፈላጊ ነው የሚል ነው። ይሄ እንግዲህ በረሱሉ ዓለይሂ ሰላቱ ወሰላም የዳዕዋ የማስተማር መንሃጅ ላይ መንገድ ላይ በጣም በተደጋጋሚ የምናየው። አልዓሽራ አስረኛው ነጥብ ወዒዱ ናኢሓ፣ የወዮ ባይ የሆነች ሴት የሚደርስባት ዛቻዋ፣ በእሷ ላይ ዛቻ ምንድነው የተዛተው? ኢዛ ለም ተቱብ ቀብለ መውቲሃ፣ ከመሞቷ በፊት ተውባ ካላደረገች በስተቀር አለ ሐዲሱ تقام يوم القيامة وعليها سربال من قطران፣ ከኳትራ በአማርኛ ኳትራ ነው የሚባለው የቀለጠ ነሐስ ከሱ የሆነ ልብስ ቀሚስ ይደረግላታል። ወድርዑ ሚን ጀረብ፣ ከእከክ የሆነ ካቦርታ ታደርጋለች። እከክን ከላይዋ ላይ አላህ ያለብሳታል። እነዚህ ሁለት ነገሮች ጭራሽ የማይጣጣሙና በጣም በስቃይ ውስጥ ሰውን የሚከቱ ናቸው። አላህ ይሰበሰብባታል። ለምን? ሰዎችን ከሰብር አውጥታ ኢላ ዐደም ሰብር፣ ሰብር እንዳያደርጉ እንዳላደረገች ሁሉ አላህ ተባረከ ወተዓላ ሰብር የማታደርግበትን ለሰብር ጭራሽ የራቀ የሆነን ቅጣት አላህ ይቀጣታል ነው በሐዲሱ ላይ የመጣው። ይሄ ትልቅ ወዒድ ነው እና ይሄ እዛ ቀብር አካባቢም ሊሆን ይችላል ሰው ሲሞት ወይም ደግሞ ቤቱም ሊሆን ይችላል። አይጮህም ማለት ነው። አይጮህም። እንባ ማፍሰሱ አልተከለከለም። ማልቀስ ይችላል። የተወሰኑ ቃላቶችንም ሰውየው ቢናገር ለራሱ እስካልጮኸ ምንም አይደለም። ግን ደግሞ የሚጮህ ከሆነ ጉል ሰውንም አስለቃሽ ሆኖ የሚያስለቅስ አይነት ነገር ከሆነ ይሄ አላህ የሚጠላው ነገር ነው። በሸሪዓችን በጣም የተከለከለ ነው ማለት ነው። ናም ባቡ ቀውሊላሂ ተዓላ አላህ ስለማለቱ የሚናገር ነው። ይሄ 31ኛው ደርስ ነው ከኪታቡ ከተጀመረ። ባቡ ቀውሊላሂ ተዓላ አላህ Subhanahu Wa Ta'ala ስለማለቱ የሚናገር ነው። ወሚን الناس ከሰዎች ውስጥ መን يتخذ من دون الله ከአላህ ውጪ የሚይዝ አለ አንዳደን ኒዶችን። ኒድ ማለት ለአላህ ቢጤዎች ሹረካዎች ማለት ነው። ኒድ፣ ሸሪክ፣ ነዚር የሚለው ሁሉ አንድ ነው። يحبونهم ይወዷቸዋል፣ كحب الله ልክ አላህን እንደሚወዱት ይወዷቸዋል። እንግዲህ ቁርአን ብዙ ጊዜ ومن الناس ይላል፣ ከሰዎች ውስጥ ይላል። ይሄ ከሱረቱል በቀራ ከመጀመሪያዎቹ አንቀጾች ጀምሮ እስከታች ሱራዎች ድረስ የምናገኘው ነው። እንግዲህ ሱረቱል በቀራ በተለይ ስለ ሙናፊቆቹ ሲያወራ ومن الناس ብሎ እንደጀመረ ታያላችሁ። ወደ ታችም ወርዶ ሐጅም አካባቢ የተናገረበት ላይ ومن الناس ብሎ ይላል እና ይሄ ከቁርአን ገለጻዎች አንዱ ነው። ሰዎች ሁሉ እንደዛ አይደሉም። ከሰዎች ውስጥ ግን ይህንን የሚያደርጉ አሉ። እናም ስለዚህ ነው አላህ ومن الناس ከሰዎች ውስጥ፣ ሰው ሁሉ አላለም። ከሰው ውስጥ ግን بعض الناس ማለት ነው። ሚን ባዕድያ ናት። ومن الناس ከሰዎቹ ውስጥ من يتخذ የሚይዝ አለ من دون الله ከአላህ ውጪ አንዳደን ሹረካዎች يحبونهم የሚወዷቸው كحب الله ልክ አላህን እንደሚወዱት አድርገው የሚወዷቸው የሆኑ ሹረካዎችን የሚይዙ አሉ ወይም የሚይዝ አለ ከሰው ውስጥ። እንግዲህ መየተኺዙ የሚለው ይሄ መን የሚለው ቃል ለሙፍረድም ለጀምዕም የሚይዙ ብለን ማለት እንችላለን። يحبونهم كحب الله ስላለ በጀምዕ እናደርገው ጥሩ ነው። እንግዲህ ይሄ በሁለት ተፈስሯል። يحبونهم كحب الله የሚለው አላህን እንደሚወዱት ይወዷቸዋል የሚለው አላህን እንደሚወዱት እነዛን ከአላህ ውጪ የያዙትን ሸሪክ ለአላህ ሸሪክ ያደረጉትን ይወዳሉ ተብሎ ሲባል እነሱ ራሳቸው አላህን እንደሚወዱት ከአላህ ውጪ ሸሪክ አድርገው የያዙትን ይወዳሉ ተብሎ ተፈስሯል። አንደኛው። ሁለተኛው ከሑብላህ የሚለው ከሑቢል ሙእሚኒነ ሊላህ ሙእሚኖች አላህን እንደሚወዱት እነሱ ሸሪኮቻቸውን እነዛን ለአላህ ቢጤ ያደረጉትን ነገር ይወዳሉ የሚል ተፍሲር አለ። ሁለቱም ተፈስሮበታል ማለት ነው። አሁንም ወቀውሊሂ ተዓላ አላህ ማለቱን ነው። ይሄ እንደ ባብ የሚታየው ማለት ነው። ከላጥፉስ ከላይ ባቡ ቀውሊላሂ ተዓላ ስላለ ወቀውሊሂ አሁንም ማለቱ ነው። ቁል ኢን ካነ አባኡኩም ቁል በላቸው ኢን ካነ አባኡኩም አባቶቻችሁ ከሆኑ አብናኡኩም ወንድ ልጆቻችሁ ከሆኑ። አብና የሚለው ኢብን የሚለው ወንድ ልጅ ብቻ ነው። አብና ሲል ጀምዕ ነው፣ የወንድ ልጅ ጀምዕ ነው። እንግዲህ በናት አይገቡም ማለት ነው። ወለድ የሚለው ቢንትንም ኢብንንም ይዛል ወለድ ከተባለ። አሁን ያሉት አረቦች ደባልቄ ናቸው። አረብኛውን ረስተውታል፣ አረብኛውን አበላሽተዋል። እንዲህ ወለድ ወቢንት ይላል። ወለድ ምን አድርጎ ነው እሱ? ኢብን አድርጎ ማለት ነው። ወለድ የሚለውን ለወንድ ልጅ አድርጎ ለወንድ ልጅ ነው አሁን እነሱ ወለድ የሚለውን የሚጠቀሙት። ወለድ የሚለው በአማርኛ ልጅ ማለት ነው። ልጅ አለኝ ሴት ልጅ አለኝ እንደማለት ነው። ልጅ አለኝ ሴት ልጅ አለኝ እንደማለት ነው አሁን እያለ ያለው ማለት ነው። ወንድ ልጅ አለኝ ሴት ልጅ አለኝ ነው ሰውየው ማለት ያለበት እንጂ ወይ አንድ ላይ ሁለት ልጅ አለኝ ይበል ወለዳን ይበላቸው ሴትና ወንዱን ቀላቅሎ ማለት ነው። አልሙሂም በአንዳንድ ቦታዎች ላይ ይሄ መደባለቅ ችግር ይፈጥራል። በተለይ ፈራኢድ ላይ በጣም ችግር ይፈጥራል። አይለይም ማለት ነው። ወለድ ወቢንት አይሆንም፣ እንደዚህ መገለጽ አለበት። ቁል ኢን ካነ አባኡኩም አባቶቻችሁ ከሆኑ ወአብናኡኩም ወንድ ልጆቻችሁ ከሆኑ ወኢኽዋኑኩም ወንድሞቻችሁ ከሆኑ ወአዝዋጁኩም ባለቤቶቻችሁ ከሆኑ ወዐሺረቱኩም የቅርብ ዘመዶቻችሁ ከሆኑ። ዓሺር ማለት አኗኗሪ የቅርብ ዘመድ ዓሺር ይባላል። የሚያኗኑርህ ቤት ውስጥ የሚያኗኑርህ። ወዐሺረቱኩም ወአምዋሉን እቅተረፍቱሙሃ የሰበሰባችኋቸው ገንዘቦች ከሆኑ اكتسبتموها ማለት ነው። اقترفتموها የከሰባችሁት የሰበሰባችሁት ገንዘብ ከሆነ ወቲጃረቱን ንግዳችሁም እንደዚሁ ተኽሸውነ ከሳደሃ መክሰሯን የምትፈሩላት የሆነ ንግዳችሁም ከሆነች ወመሳኪኑ ተርደውነሃ የምትወዷት የሆነ መኖሪያችሁም መኖሪያ ቤት እንግዲህ መሳኪን ይባላል። መኖሪያዎቻችሁ ከሆኑ አሐበ ኢለይኩም ሚነላህ እንግዲህ ስንት ነገር ጠቀሰ? ስምንት ነገር ነው መቁጠር ትችላለህ። ስምንት ነገር ጠቀሰ። ወንድ ልጆች ከጠቀሱ በናት ደግሞ ሚን ባቢል አውላ። ማንም ቢሆን ዘመን ሰለጠነም አልሰለጠነም ይሄ አላህ ውስጡ የፈጠረው ተፈጥሮ የሰው ልጅ ወደ ወንድ ልጅ ያጋድላል። እዛ ነው የትኛውም ጊዜ ቢሆን ልጆችም ሲወለዱ ወንድ ነው ሴት ነው ይልና ሴት ነው ሲባል ይሁን ምንም አይደለም፣ ይሁን ምንም አይደለም። እንደዛኛው እኮ የጠበቀው ሌላ ሆኖ ነው የጠበቀው ያኛው ይሆንና ይሁን ምንም አይደለም ይላል። አሁንም ድረስ ያለ ነገር ነው። ዞሮ ዞሮ ይሄ የተፈጠሩበት የሰው ልጅ የተፈጠረበት ነገር ነው። ምንም ጥፋት የለም። ብቻ ምን አድርግ ሴቶቹን እንደ በደል እንደ የሆነ አላህ እንደው እንደበደለው ሴት ልጅ ሲሰጠው ወይም ደግሞ አላህ የሆነ ተራ ነገር እንደሰጠው አድርጎ እንዳያስብ እንጂ ማለት ነው። የዛ ጊዜ የጃሂልያ ቅድም ያልነው የጃሂልያ ነገር ተመልሶ ይመጣል።
وإذا بشر أحدهم بالأنثى አላህ ተባረከ ወተዓላ ሴት ልጅ መወለዷን ብስራት ነው የሚለው። وإذا بشر أحدهم بالأنثى አንዳቸው በሴት ልጅ ባበሰርነው ጊዜ አለ ظل وجهه مسودا وهو كظيم በጣም ተቆጥቶ ፊቱ ጠቁሮ ይውላል ይላል። የመካ ሙሽሪኮች እንደዛ ነበሩ ድሮ። ናም ለማንኛውም ወንዶቹ ከተጠቀሱ ሴቶቹ ይታወቃል። አባኡኩም ከተጠቀሱ ኡመሃት ሚን ባቢን አውላ እነሱን ካስበለጠ ይታወቃል። እና ዋና ዋና የሚባሉትን ጠቅሷል። አባቶቻችሁ ከሆኑ፣ ወንድ ልጆቻችሁ ከሆኑ፣ ወንድሞቻችሁ ከሆኑ፣ ባለቤቶቻችሁ ከሆኑ፣ የቅርብ ሰዎቻችሁ ከሆኑ እዚህ ውስጥ በጥቅሉ ማንም ገብቷል። ኡመሃት በናት ገብተዋል። በጥቅሉ ስንጠቀስን አምስት። ወአምዋሉን ኢቅተረፍቱሙሃ የከሰባችሁት ገንዘቦች እያለ ነው። በጀምዕ ነው ያወራው። ለዛ ነው ወደዛ የሄድኩት። የሰባሰባችኋቸው ገንዘቦች ከሆኑ ወቲጃረቱን ተኽሸውነ ከሳድሃ መክሰሯን የምትፈሩላት ንግዳችሁ ከሆነች ወመሳኪን ተርዶናሃ የምትወዷት መኖሪያዎቻችሁም ከሆኑ እያለ ስምንት። ምን ከሆኑ ነው? ከሆኑ ብሏል። እንግዲህ ወደ ኋላ ነው። አሐበ ኢለይኩም ሚነላሂ ወረሱሊሂ ከአላህና ከመልእክተኛው ወደ እናንተ የተወደዱ ከሆኑ እነዚህ ስምንት ነገሮች ከአላህና ከመልእክተኛው ወደ እናንተ የተወደዱ ከሆኑ ወጂሃድን ፊ ሰቢሊሂ በአላህ መንገድ ከመታገልም እንደዚሁ። ጂሃድ ፊ ሰቢልላህ ማለት ሰይፍ ይዞ ጂሃድ የሚባለው ብቻ አይደለም። ጂሃድ ፊ ሰቢልላህ በአላህ መንገድ ላይ መታገል የትኛውንም ኸይር ስራ የሚያካትት ነው። ያኛው የታወቀውና ስሙ በዝቶ ያለው የበለጠ ቢሆንም ማለት ነው። የሚያግዷችሁ ከሆነ በአላህ መንገድ ላይ ከመታገል ዲንን ከመያዝ ፈተረበሱ ተጠባበቁ ሐታ የእቲየ አላሁ ቢአምሪሂ አላህ በአምሩ በሱ በትእዛዙ እስከሚያመጣ ድረስ ሐታ የእቲየ አላሁ አላህ እስከሚመጣ ድረስ ሐታ የእቲየ አላህ አላህ እስከሚመጣ ድረስ ቢአምሪሂ በትእዛዙ እስከሚመጣ ድረስ አላህን ጠብቁታል። እንግዲህ አላህ አንዳንድ ቦታ ላይ አምሩን ነው መጣ የሚለው፣ አንዳንድ ቦታ ደግሞ ራሱ መጣ አላህ ይመጣል ብሎ የተገለጸበት አለ። ለምሳሌ ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ ወጃአ ረቡከ የሚል በራሱ አላህ ራሱ እንደሚመጣ የተነገረበት ቦታ ላይ አላህ ይመጣል ብለን ነው የምንለው። የሱ አምር ይመጣል ተብሎ የተባለበት ቦታ ላይ የሱ አምር ነው የምንለው። አሁን እዚህ ጋር ታዊላ ያስፈልጋል። ራሱ በግልጽ ምን ብሏል? ቢአምሪሂ ብሏል። ሐታ ያእቲ አላሁ ቢአምሪሂ አላህ በትእዛዙ እስከሚመጣ ድረስ ጠብቁታል። አላህ በትእዛዙ ይመጣል ማለት ትእዛዙ ይመጣል፣ አላህ ይመጣል ማለት አይደለም። ትእዛዙ ማለት ነው እዚህ የተፈለገው እንደ አታ አምሩላህ አይነት ነው እንጂ እንደ ጃአ ረቡከ አይደለም ማለት ነው። ይሄ ለዛ ነው እዛ ፊ ባቢል አቃኢድ ይህንን በሕስ የምናደርገው። አንዳንዶቹ እንግዲህ ጃአ ረቡከን ምን ብለው ይፈስራሉ? ጃአ አምሩ ረቢክ የጌታ ትእዛዝ ይመጣል ማለት ነው እንጂ አላህ ይመጣል ማለት አይደለም ብለው ይላሉና ያ ትልቅ ስህተት ነው። ያም በመጣበት ነው የሚፈሰረው፣ ይህም በመጣበት ነው የሚፈሰረው። መደባለቅ አይቻልም ማለት ነው። አልሙሂም ይሄ አሁን የተነሳው የቁርአን አያው ምንድነው የተነሳው የነበረው? ልብ ብላችኋል። ومن الناس من يتخذ من دون الله أندادا يحبونهم كحب الله። ስለምን እያወራ ይመስላችኋል? ርዕሱ ስለ መሐባ። እዛም የጠቀሰው ምንድነው? يحبونهم كحب الله። እታች እዚህም ያለው ላይ የጠቀሰው ምንድነው? أحب إليكم من الله ورسوله ከአላህና ከመልእክተኛው የበለጠ እናንተ ጋር እነዚህ ነገሮች ከተወደዱ አለ ጠብቁት። አላህ በምኑ እስከሚመጣ እያለ ነው? በአምሩ እስከሚመጣ። አላህ በአምሩ እስከሚመጣ ማለት አላህ አምሩን እስከሚያመጣባችሁ ድረስ ጠብቁ። አላህ አምሩን ያመጣባችኋል። አምሩ ምንድነው? ቢኢህላኪኩም እናንተን በማጥፋት የእሱ አምር ይመጣል፣ የእሱ ትእዛዙ ይመጣባችኋል እያለ ነው። አላህ ይጠብቀን። መሐባ የሚባለው እንግዲህ ውዴታ የሚባለው ደረጃ አለው። ሁሉም ነገር ከአላህ ውጭ ያሉ ነገሮችን ከአላህ ዲን አስበልጦ ሰውየው ሐታ ዱንያዊ የሆኑ ነገሮችን ከአላህ አስበልጦ ከመልእክተኛው አስበልጦ ከዲን አስበልጦ የሚወዳቸው ከሆነ አደጋ አለው። ምን ላይ አደጋ አለው እያልን ነው? ተውሂድ ላይ አደጋ አለው። ለዚህ ነው የመሐባ ጉዳይ ምን ውስጥ የተጠቀሰው? ኪታቡ ተውሂድ ውስጥ የተጠቀሰው። ومن الناس من يتخذ من دون الله أندادا يحبونهم كحب الله። ለምሳሌ ኳስን ምሳሌ አድርጌ ከዚህ በፊትም ኪታቡ ተውሂድ ሳቀራ እዚሁ ቦታ ላይ ኳስን ነው ምሳሌ ያደረኩት። አሁን እሱን እንግዲህ ቢቆረቁሯቸውም አዳምጡ። እንግዲህ አሁን ኳስ ጋር ስንሄድ ሰዎች በጣም የሚወዱትን ነፍሳቸውን እንደው ሰው እገልሃለሁ ብሎ ቢላቸው በጣም የሚያስቡላትን ነፍሳቸውን ከእንትን ላይ እስከ መጣል ይደርሳሉ አይደል? ከፎቅ ላይ እስከ መወርወር እከሌ ተሸነፈ ወይም ደግሞ እከሌ ሞቆትም ሊሆን ይችላል፣ አሸነፈም ሊሆን ይችላል፣ በእንትንም ሊሆን ይችላል፣ በደስታም ሊሆን ይችላል። ይወረውራል፣ ሰውየው ራሱን ያጠፋል። እዚያ ያክል ደረጃ ኳሱን ምን አደረገው ማለት ነው? ወደደው አይደል? መሐባ። እስቲ ኳሱን አስገቡትና ሞክሩ። እንግዲህ አሁን የቅድሙ 8 ነገሮች ጋር ኳሱ የቱ ጋር ነው የሚያክለው? ወንድምህን ነው የሚተካው? አባትህን ነው የሚተካው? ልጅህን ነው የሚተካው? በጣም ትንሽ ነው አይደል? እነዚህን እንኳን አላህ ምን እያለ ነው? አባትህን ወንድምህን አሐበ ኢለይኩም ሚነላሂ ወረሱሊህ ከአላህና ከመልእክተኛው የተወደዱ ከሆኑ አለ። እሺ አሁን ሰውየው እንደዛ ራሱን የገደለበትን ኳስ ከጥቂት ሳይሞት በፊት ሰውየው እንግዲህ ሞቷል ብለናል ረሂመሁላህ። ከመሞቱ በፊት ጠርተነው እንደዚህ ዲን ላይ ችግር እየመጣ ነው እና ተከላከል ብለን አስገባነው ይሄን ሰው። አረ እኔ ለእናቴ አንድ ነኝ ይላል። አረ እኔ ለእናቴ አንድ ነኝ ምናምን፣ ወይ መስጊድ ሰላት ሱብሕ ለምን አትመጣም? እኔ እፈራለሁ ይላል። ያ ሱብሃንአላህ 7 ሰዓት አይደለም እንዴ ዲኤስቲቪ አምሽተህ የገባኸው? ከሌሊቱ እኩለ ሌሊት አይደለም እንደ ጅብ ስትሄድ የነበረው ለኳስ ሲሆን መልሶ እንዴት ይፈራል ሰውየው? ይኸው ህይወቱን አሳልፎ እየሰጠ አይደለም እንዴ? ኢዘን ከአላህና ከመልእክተኛው የበለጠ ወዶታል ወይስ አልወደደውም ብለን ስንል ወዶታል። ኢዘን ወቀዐ ፊ ሽርክ፣ ሽርክ ላይ ወድቋል ይሄ ሰውዬ። ለዚህ ነው አላህ ምን እያለ ያለው? እነዚህን ነገሮች አሐበ ኢለይኩም ሚነላሂ ወረሱሊህ ከአላህና ከመልእክተኛው የበለጠ የምትወዱ እንደሆን እያለ ነው። ሊያውም የጠቀሳቸው ነገሮች ያው ትላልቅ የሚባሉ ነው። ተራ ነገር ጨዋታ አይደለም የጠቀሰው። አባት፣ ልጅ፣ ወንድም፣ ባለቤት፣ የቅርብ ዘመዶች፣ የሰው ብዙ የደከመበትና የከሰበው ገንዘብ፣ እንዲሁም መክሰሩን የሚፈራው ንግድ፣ እናም የሚወዳቸው መኖሪያ ቤቶች። እነዚህ ነገሮች ከአላህና ከመልእክተኛው እናንተ ጋር የሚወደዱት። ለምሳሌ ዲንህን ያሳጣሃል ይሄ ዱንያ ተባለ። በሪባም ጉዳይ ሆኖ ዲንህን ያሳጣሃል እንደዚህ ሲባል ዲኑ ይቅር እንጂ ታዲያ እኔ ዱንያዬን እተዋለሁ እንዴ? እንደ ቀልድ እኮ ነው ሰዎች እንደዚህ የሚሉት በብዙ አጋጣሚዎች እንደምታስተውሉት ማለት ነው። እንዲህ እንዲህ ያለ ነገር ከሆነ አበቃ ማለት ነው። የምን ሽርክ አለ ነው? ሽርኩል መሐባም ይባላል። የውዴታ ሽርክም ይባላል። ልክ እንደ አላህ የሚወደድ ወይም እንደ ዲን የሚወደድ ነገር የለም። ከዲኑ አስበልጦ ከአላህ አስበልጦ የሚወደው ነገር ካለ ሽርክ ላይ ገብቷል። عن أنس ከአነስ رضي الله عنه أن رسول الله صلى الله عليه وسلم قال ረሱሉ عليه الصلاة والسلام አሉ لا يؤمن أحدكم አንዳችሁ አያምንም አላመነም لا يؤمن አላመነም ወይም አያምንም አማርኛችን ላይ ብቻ ነፊ መሆኑን እንድታውቁ ነው። أحدكم حتى أكون أحب إليه من ولده ووالده والناس أجمعين حتى أكون እኔ እስከምሆን ድረስ አሉ መልእክተኛው عليه الصلاة والسلام أحب إليه ወደሱ የተወደድኩ እስከምሆን ድረስ من ولده ከልጁ የበለጠ ሰው ከወላጁ የበለጠ ወደ ልጁ ያደላል። ከወላጁ የበለጠ ወደ ልጁ ያደላል። ስለዚህ ነው ይሄ ሐዲስ ከምንድን ነው የጀመረው? ከልጅ ነው የጀመረው። ሚን ወለዲሂ ከልጁ፣ ወዋሊዲሂ ከወላጁ። ዋሊድ ሲባል እናትም ዋሊድ ናት፣ አባትም ዋሊድ ነው የሚባለው። ወዋሊዲሂ ሲባል ይሄ ሁሉንም ያካትታል። እንኳን አይደለም የቅርብ ዋሊዶቹን ይቅርና አባትና እናቱን አያቶቹን ሁሉ ያካትታል። እነሱም ዋሊዶች ናቸው። የቅርብ ባይሆኑም የሩቅ ዋሊዶቹ ናቸው ለዚህ ሰው ማለት ነው። ወዋሊዲሂ የሚለው አንድን ሰው ሳይሆን ሁሉንም ዋሊዶቹን ያካትታል። ከምናል ከልጁም ከወላጁም ወናሲ አጅማዒን ከሰው ሁሉ ደግሞ አሉ የአላህ ከሰው ሁሉ እኔን የበለጠ እስካልወደደ ድረስ አላመነም እያሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢማንን ነፊ ያደረጉ የአላህ መልእክተኛ ኢማንን ነፊ ያደረጉ። ከዚህ ምን እንረዳለን? ሽርክ አለ ማለት ነው። ምን የሚባል ሽርኩል መሐባ፣ የመሐባ ሽርክ አለ። ከመሐባ ሽርክ አንደኛው ቅድም በአላህ ላይ ያየነው፣ በእርግጥ ወረሱሊሂ የሚል አጥፍ አይተናል። እዛም ቢሆን እዚህኛው ሐዲሱ ላይ ግን ያለው ነቢዩን ዓለይሂ ሰላቱ ወሰላም ራሱ ረሱልና ዓለይሂ ሰላቱ ወሰላም ከሌሎቹ አሳንሶ አንድ ሰው የሚወድ ከሆነ ይሄ ሽርኩል መሐባ ውስጥ ይገባል። አላህን ተባረከ ወተዓላ በትክክል እንዳልወደደ ነው የሚያሳየው። አላህን በትክክል ወዶ በነበረ ረሱልና ዓለይሂ ሰላቱ ወሰላም ከልጁም ከወላጁም ከማንም በላይ ይወዳቸው ነበር ማለት ነው። ሽርኩል መሐባ እንግዲህ ረሱልንም ዓለይሂ ሰላቱ ወሰላም እንደዚህ አሳንሶ ውዴታ ላይ መውደድ ሽርኩል መሐባ የሚባለው ውስጥ እንደሚገባ ነው የሚያሳየው ይሄ ሐዲስ። የጠቀሱትም እዚህ ቦታ ላይ በዚህ የተነሳ ወናሲ አጅማዒን ሲባል ሰውየው ነፍሱም ይገባል። እሱም ሰው አይደለም? ሰው ነው እኮ አይደል? ስለዚህ ወናሲ አጅማዒን ይላል ሐዲሱ፣ እሱም ይገባል። ከራሱም ከሰዎችም ከሁሉም አብልጦ ነው ረሱልና ዓለይሂ ሰላቱ ወሰላም መውደድ ያለበት ማለት ነው። ውዴታ በምንድን ነው የሚገለጸው ከተባለ ውዴታ የሚገለጸው እንግዲህ በምንድን ነው የሚገለጸው? እሳቸው ሐቂቀተን በጊዜው እሳቸው ቢኖሩ ለእሳቸው የተወረወረውን ጦር እኮ በእጃቸው በደረታቸው ተቀብለዋል ሰሃቦቹ። ይሄ ምን ከመሆናቸው ነው? ከነፍሳቸው የበለጠ ረሱልን በመውደዳቸው ነው። በዚህ ልንገልጸው እንችላለን በህይወት ካሉ። ግን አሁን የሉም መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ የእሳቸውን ዲን፣ እሳቸው የነበሩበትን አኽላቅ፣ እሳቸው የነበሩበትን አቂዳ፣ እሳቸው የነበሩበትን ሙዓመላ ያንን በመውደድ ነው የምንገልጸው። ልጅህ ለምሳሌ ልጅህ የሆነ ነገር አድርግልኝ አለ። ያ ነገር ሸሪዓን የሚኻልፍ መሆኑን ታውቃለህ። ወይም ወላጅህ ነው የሆነ ነገር አድርግልኝ አለ። ሸሪዓ እንደሚኻልፍ ታውቃለህ። የዚህ ጊዜ ምንድነው የምትለው? ላ ዩእሚኑ አሐዱኩም ይህንን ነው የምትለው ሐታ አኩነ አሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናስ አጅማዒን ብለዋል የአላህ መልእክተኛ። እኔ እሳቸውን ነው ካንተ የበለጠ የምወደው፣ ብወድህም ከእሳቸው ስለማላስበልጥህ አላድርግም። የዚህ ጊዜ ነው መሐባ የሚገለጸው ውዴታ የሚገለጸው በዚህ ነው ማለት ነው። ወለሁማ ለቡኻሪና ለሙስሊም በሆነ አንሁ የሚለው ከአነስ ነው። ቃለ አነስ አለ ነው ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አሉ ሰላሱን መን ኩነ ፊህ ሶስት ነገር በሱ ውስጥ ያሉለት ሰው ወይም የተገኘበት ሰው ወጀደ ቢሂነ በእነሱ ያገኛል። ኩነ ማለት የሆኑበት ሰው ያሉበት ሰው ማለት ነው። ወጀደ ቢሂነ በእነሱ ያገኛል ሐላወተል ኢማን የኢማንን ጥፍጥና። እንግዲህ ኢማን ምን አለው ማለት ነው? ጥፍጥና አለው። ጥፍጥና አለው። ለዛ ነው ወጣቱ ሰላተ ሱብሕ መነሳት ከብዶት እንቅልፉን በሚያናፋበት ጊዜ በጣም የሚያማቸው የሆኑ ትላልቅ ሰዎች ሰላተ ሱብሕ የሚመጡት ምኑን ስላገኙት ነው? እነሱ ሐላዋውን ስላገኙት። እነሱ ሐላዋውን አግኝተውታል። ያ ደግሞ ሐላወተ ነውምን ያገኘው እንጂ ሐላወተ ኢማን አላገኘም። ለዛ ነው እንቅልፉ ጣፍጦታል። በዛም ያንኮራፋው። ሰላሱ መን ኩነ ፊህ ወጀደ ቢሂና ሐላወተ ኢማን የኢማንን ጥፍጥና አግኝቷል። አን የኩነ አላሁ ወረሱሉሁ አላህና መልእክተኛው መሆኑ ነው። አላህና መልእክተኛው መሆኑ ነው። አሐበ ኢለይሂ ሚማ ሲዋሁማ ከሌላው ሁሉ ከነሱ ውጭ ካለው ሁሉ የተወደደ መሆናቸው ነው። አላህና መልእክተኛው መሆናቸው ነው። ከሚማ ሲዋሁማ ከነሱ ውጭ ካለው ሁሉ የተወደደ መሆናቸው የመጀመሪያው ይሄ።
وأن يحب المرء አንድን ሰው ደግሞ ሊወደው ነው لا يحبه إلا لله ለአላህ እንጂ አይወደውም። ለአላህ ብሎ እንጂ ማለት ነው። ለአላህ ብሎ እንጂ አይወደውም። ይሄ የኢማን ጥፍጥና። አላህና መልእክተኛውን የመጀመሪያ ምንድን ነው ያለው? አላህና መልእክተኛውን ሲወድ ከነሱ ውጪ ካለው ሁሉ አብልጦ ሊወድ ነው። የኢማን ጥፍጥና አንዱ ትልቁ ማሳያ ይሄ። ሁለተኛው አንድን ሰው ሊወደው ነው ለአላህ ብሎ እንጂ ላይወደው፣ በሌላ ጥቅም ተገናኝቶ አይደለም የሚወደው። ለአላህ ብሎ የሚወደው ከሆነ ሰዎችን ሲወድ ለአላህ ብሎ የሚወድ ከሆነ ወላኡ ሊላህ ከሆነ የኢማን ጥፍጥና ማሳያ ነው ማለት ነው። ሶስተኛው ወአን የክረሃ ሊጠላ ነው አን የዑደ ፊል ኩፍር ኩፍር ውስጥ መመለስን بعد إذ أنقذه الله منه። ይህ እንግዲህ የሰለመ ሰው ነው። بعد إذ أنقذه الله منه አላህ ከዛ ካተረፈው በኋላ ወደ ኩፍር መመለስን ሊጠላ ነው። كما يكره أن يقذف في النار እሳት ውስጥ መጣልን ልክ እንደሚጠላው እሳት ውስጥ ልጣልህ ቢሉት እሺ ብሎ ይሄዳል። ልክ እንደዛ እንደሚጠላው ኩፍር ላይ መውደቅን ከተመለሰ አላህ ወደዚህ ወደ ኢማን ካመጣው በኋላ ወደዛ መመለስን أن يعود في الكفر ሊጠላ ነው አለ። وفي رواية በአንዲት ዘገባ لا يجد أحد حلاوة الإيمان አንድ ሰው የኢማንን ጥፍጥና አያገኝም حتى ይላል ድረስ ምን ድረስ إلى آخره እስከ መጨረሻው አሁን የቀራናቸው ሶስት ነገሮችን እስከሚያገኝ ድረስ የኢማንን ጥፍጥና አያገኝም። እሱ ምንድነው? አላህና መልእክተኛውን ከየትኛውም ነገር በላይ ሊወድ ከገንዘብም በላይ ከየትኛውም በቃ ሰው ይወዳል ከተባለ ሁሉ ከሆዱም ከምኑም ማለት ነው። ከዛ በላይ አላህና መልእክተኛውን የሚወድ ከሆነ ትክክለኛ ወዳጅ የሚሆነው የዛ ጊዜ ነው እንጂ ሆዱ ከሞላ በኋላ ብቻ ከሆነ ዲን የሚያምረው ወይም ደግሞ የስጋውን የራሱን ስሜቱን ካላረካ ዲን የማይጥመው አይነት ከሆነ ይሄ ዲን ሰው አይደለም። ዲን ማለት ከሌላው ነገር ሁሉ አላህና መልእክተኛውን አስቀድሞ መውደድ ነው። ከሌላው ነገር ሁሉ አላህና መልእክተኛውን ነው የምንለው። አያችሁ አይደል? አላህና መልእክተኛው፣ አላህ ከዛም መልእክተኛ ነው የምንለው ነገር የለንም። አላህና መልእክተኛውን መውደድ በሚለው በዚህ በውዴታው ላይ አላህንም መልእክተኛውንም መውደድ አለበት። ባይሆን ግን አላህ የሚወደደው ለዛቱ ነው። ረሱሉ ዓለይሂ ሰላቱ ወሰላም የሚወደዱት ለአላህ ተብለው ነው። ነብዩ ሰለላሁ ዐለይሂ ወሰለም የሚወደዱት ሙሐመድ ኢብኑ አብዱላህ ስለሆኑ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም የአብዱላህ ልጅ ስለሆኑ አይደለም የሚወደዱት። لأنه رسول الله የአላህ መልእክተኛ ስለሆኑ ነው የሚወደዱት። ስለዚህ ለአላህ ተብለው ነው የሚወደዱት እሳቸው። አላህ ግን ሊዛቲሂ ስለ አላህነቱ ነው የሚወደደው። ስለዚህ ሁለቱ ይለያያል። ባይሆን ነብዩ የሚወደዱት ለአላህ ተብለው ነው፣ አላህ ግን ለዛቱ ነው የሚወደደው። ናም ምን ይላሉ ሸኽ እዛ ቀጥለው عن ابن عباس كعبد الله بن عباس قال ብለዋል من أحب في الله ለአላህ ብሎ የወደደ وأبغض في الله ለአላህ ብሎ የጠላ። እንግዲህ ሰው መውደድም ያለበት መጥላትም ያለበት ለአላህ ብሎ ነው። ለዛ ነው ካፊሮችን በተመለከተ ካፊሮችን መውደድ ይቻላል ወይ ተብሎ ሲባል ጭራሽ አይቻልም። ካፊር የሆነን ሰው ሙሽሪክ የሆነን ሰው መጥላት እንጂ መውደድ አይቻልም። ሙሉ ለሙሉ በዲን በኩል ያለ ምንም አይነት ውዴታ የለም። የማለት ግን በድል ማለት አይደለም። መጥላት ሌላ ነው፣ መበደል ሌላ ነው። መጥላት ግድ ነው፣ መውደድ አይቻልም፣ ሐራም ነው። ግን ደግሞ መበደል አይቻልም። መበደል ደግሞ ሌላ ጉዳይ ስለሆነ ማለት ነው። መበደል ማንንም መበደል አይቻልም። መውደድ ግን አይቻልም። የአላህ ጠላቶች ናቸው። አላህ ተባረከ ወተዓላ ላ ተተኺዙ ዐዱዊ ወዐዱወኩም አውሊያ ይላል። የኔን የእናንተን ጠላቶች ወዳጆች አድርጋችሁ አትያዙ ይላል። ናም ስለዚህ አይወደዱም ማለት ነው። ሙስሊም ሆኖ ደግሞ በዛው ልክ ሙስሊም ነው፣ ነገር ግን የተለያዩ የሆኑ ጥፋቶች የሚያጠፋ ሰው አለ። ለምሳሌ ሙስሊም ነው፣ ይሰግዳል፣ ኸምር ይጠጣል። አላህ እንደዚህ ከፈተነው አንድ ሰው በዛ ልክ ኸምር በሚጠላበት ልክ እሱን መጥላት ግዴታ ነው። ኸምር የሚጠጣን ሰው ሸሪዓ ጥሉ ባለ ልክ መጥላት ግዴታ ነው። ግን እንደ ካፊር ደግሞ አይታይም። ሰውየው ካፊር አይደለም፣ አላህ አላከፈረውም። ኸምር መጠጣትማ አያከፍርም።
ስለዚህ አይታይለትም። ለምሳሌ እየሰገደ ኸምር የሚጠጣ ሰው ዒሻ ሲገባ እሱ እየጠጣ ይገባል። ሱብህ ደግሞ ይሰግዳል። አንዱ ደግሞ ኸምር የሚባል ቦታ አይደርስም፣ ሰላት የሚባል ደግሞ አያውቅም። ሰላት የሚባል አያውቅም። አሁን ከሁለቱ የትኛው ይሻላል ስንል እኛ ይሄኛው ይሻላል፣ የሚጠጣው ይሻላል። ለምን? ሙስሊም ስለሆነ እንደ ሙስሊም ይታያል፣ እስልምናው እናያለን ማለት ነው። ምን አላችሁ? ፈጠሩሁም ኢላ ضيق ሐዲስ አለ። አዎ ወደ እንትኑ ወደ እነሱን በጠባቡ በኩል አድርጓቸው እያለ ሐዲስ ሶሒህ ሐዲስ ቡኻሪ ላይ አለ። ከካፊሮች ውስጥ ይገናኙ። ይሄ ማለት የተፈለገው አታክብሯቸው ማለት ነው። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ላ ኡዒዙሁም ባዕደ አን አዘለሁም አላህ፣ አላህ ካዋረዳቸው በኋላ እኔ ከፍ ከፍ አላረጋቸውም ብሎ ካፊሮቹን ማለት ነው። ወላ ኡቀሪቡሁም ባዕደ አን አብዓደሁም አላህ፣ አላህ ካራቃቸው በኋላ እኔ አላቀርባቸውም ብለዋል። ምን ችግር አለ ብታስጠጋውና እሱን እንደ ጸሐፊ አድርገህ ብትይዘው ብሎ ሲላቸው ነው አንዱ እንደዚህ ብለው ዑመር መልስ የሰጡት ማለት ነው። እና ካፊር ካፊር ነው። ካፊር እስከሆነ ድረስ የፈለገ ጥሩ ስነ ምግባር ቢኖረው፣ አንዳንድ ካፊሮች እንደምታዩት ጥሩ ስነ ምግባራቸው ሲታይ ምን ነው በሰለመ እንደው ለምን ስንቱ ግጭጫና ገርጫጫ ስላለብን ማለት ነው። እኛ ምን ነው እንደዚህ ያለው አላህ እስልምና ሰጥቶት ይህንን ደግሞ ጥሩ ስነ ምግባር ያለውን ሰው እስልምና ከለከለው ብለህ የምታስብለት ሂዳያ የምታስብለት ሰው አለ። አላህ እንግዲህ እሱ ነው የሚያውቀው፣ ሕክማ ያለው በአላህ እጅ ነው ያለው። አላህ ለምን ያንን ሰው ለኩፍር እንደመረጠው ይህንን ሰው ደግሞ ለምን አላህ ለኢስላም እንደመረጠው አላህ ነው የሚያውቀው። ስለዚህ አያገባንም እኛ ያንንም ከነ ጥሩ ስነ ምግባሩም ቢሆን ሙሉ ለሙሉ የምንጠላው ማንን ነው? ካፊሩን ነው። ካፊሩን ነው። ሙስሊም ውስጥ የሆነው ጥሩ ስነ ምግባር ባይኖረው ሙስሊም ነው፣ ሙስሊም ነው። አንተም ቢጠላህም አንተን እስከ መጨረሻ ቢጠላህም ሙስሊም እስከሆነ ድረስ እሱን መውደድ ግድ ነው፣ ትወደዋለህ። ተቁሉ ለሁ ያ አኺ ወለው ከፈረክ፣ እሱ ካንተ ጀርባ አልሰግድም ካፊር ነህ እያለ እንኳን ቢል አንተ ወንድሜ ነህ እኔ ምንም አያገባኝም ነው ትለዋለህ። አንድ ሼኽ ላይ ተከስቷል። ከኋላቸው አልሰግድም አላቸው አንድ ልጅ፣ በጣም ትልቅ ሼኽ ናቸው። አልሰግድም ምንድነው ምን ሆንኩኝ አሉት። አንተ ሙስሊም አይደለህም አላቸው። አሽሀዱ አን ላ ኢላሃ ኢለላህ። አሁንስ ሲሉ ሰልመሃል አለ። በቃ ወደ ሰላት ነው። እሺ በቃ መን አሐበ ፊላህ ለአላህ ብሎ የወደደ፣ ወአብገደ ፊላህ ለአላህ ብሎ የጠላ። ይሄ መን አሐበ ፊላህ የሚለው እንግዲህ ቅድም እንዳልኳችሁ ሙስሊም የሆነን ሰው ማለት ነው እንጂ ካፊርን ለአላህ ብዬ ወድጃለሁ አይባልም። ፖለቲካ አይደለም ዲን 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 ነው፣ ፖለቲካውን እዛ። መን አሐበ ፊላህ ለአላህ ብሎ የወደደ፣ ለአላህ ብሎ የሚወደደው ማን ነው እያለ ነው? ይኸው ሙስሊም የሆነ ሰው። ሁለት አይነት ውዴታ ነው የምትወደው ባይሆን ሙስሊም የሆነ ሰው ጭራሽ ወንጀሉን የማታውቅበት ምንም ክፋት የሌለው ሙስሊም አለ። ይሄን ሙሉ ለሙሉ መውደድ ግዴታ ነው። ከሙስሊሞች ውስጥ ደግሞ ወንጀሉን የምታውቅበት ሊያውም ወንጀሉ ትንሽ የማይያዝ ትላልቅ ወንጀል ያለበት ሰው አለ። ለምሳሌ ሌባ የሆነ ወይም ዛኔ የሆነ ዝሙተኛ ሰው ሁሉ የሚያውቀው በዚህ እሱም የማያፍርበትና በየቦታው የሚለፈልፍ እንደዚህ አለ። የዚህ አይነቱን እንዴት ነው የምትይዘው ማለት ነው? በእስልምናው ትወደዋለህ፣ በሚሰራው ወንጀል ደግሞ ትጠላዋለህ። ዞሮ ዞሮ የተወሰነ ውዴታ አለ ማለት ነው። የተወሰነ ውዴታ አለ። መን አሐበ ፊላህ ለአላህ ብሎ የወደደ ይላል ባጭሩ። ወአብገደ ፊላህ ለአላህ ብሎ የጠላ። እንግዲህ ለአላህ ብሎ የጠላ የሚባለው ሁለት ሰዎችን ነው የምንጠላው ለአላህ ብለን። ምንም ጭራሽ አንድ ውዴታ ሳናስገኝ የምንጠላቸው ካፊሮች አሉ። ለአላህ ብለን ደግሞ በሚያጠፉት ልክ ለምሳሌ ሙብተዲዕ ይሆናሉ። ለአላህ ብለህ በቢድዓው ልክ ትጠላዋለህ። እስልምናው እንዳለ ትወድለታል፣ ወንድምህ መሆኑን ታውቃለህ። ነገር ግን በቢድዓው ልክ መጥላት ዋጅብ ነው። ምን አይደለም የሆነ የሱና ነገር ወይም ደግሞ እንደ ተራ የሚታይ ነገር አይደለም። ልክ እንደዚሁ ሌላም ወንጀል ካለው እንደዚህ ቅድም እንዳልኳቸው ለአላህ ብለህ ትጠላዋለህ። ና ለአላህ ብሎ የወደደ ለአላህ ብሎ የጠላ፣ ወዋላ ፊላሂ ወዓዳ ፊላህ ለአላህ ብሎ የተወዳጀ ለአላህ ብሎ ጠላት ያደረገ ይላል፣ የአላህን ጠላት ማለት ነው። ፈኢነማ ቱናሉ ወላየቱላሂ ሁለቱም ያስኬዳል። ወኢነማ ቱናሉ ዊላየቱላሂ የአላህ ወዳጅነት የሚገኘው ቢዛሊክ በዚህ ነው አሉ። ማን ነው ይሄን የተናገረው? አብዱላህ ብን አባስ ነው። አብዱላህ ብን አባስ ናቸው። የአላህ ውዴታ የሚገኘው በዚህ ነው። በምን? ለአላህ ብሎ በመውደድ፣ ለአላህ ብሎ በመጥላት፣ ለነፍስያ ሳይሆን ለአላህ ብሎ። የአላህን ዲን የሚወደውን ትወዳለህ፣ የአላህን ዲን የሚጠላውን ትጠላለህ ማለት ነው። ይሄ ነው። ولن يجد ከዛ ምን አሉ አብዱላህ ብን አባስ? ولن يجد عبد طعم الإيمان አንድ ሰው የኢማንን ጣዕም አያገኝም አሉ። وإن كثرت صلاته وصومه ይሄ አንዳንድ ኑስኻዎች ላይ ጭማሪ ነው። አንዳንድ ቦታ ላይ አለ፣ አንዳንድ ቦታ የለም። ሶላቱም ጾሙም ቢበዛ አንድ ሰው የኢማንን ጣዕም አያገኘውም حتى يكون كذلك እንዲህ እስከሚሆን ድረስ። እንዴት እስከሚሆን? ለአላህ ብሎ እስከሚወድ፣ ለአላህ ብሎ እስከሚጠላ። ከዛ ምን አለ? وقد صارت عامة مؤاخاة الناس على أمر الدنيا وقد صارت በእርግጥም ሆኗል عامة مؤاخاة الناس ዓማ ማለት ሁሉም ወይም ጥቂት ሲቀር እንደማለት ነው። عامة مؤاخاة الناس አብዛኛው የሰዎች ወንድማማችነት ሆኗል። على أمر الدنيا በዱንያ ላይ ሆኗል። ጥቅም የሰጠውን ይወዳል፣ ጥቅም ያልሰጠውን ይጠላል። ወዛሊከ ይህ ደግሞ በዱንያ ላይ ብቻ የተመሰረተ ወዳጅነት፣ በዱንያ ላይ ብቻ የተመሰረተ ዲንን ያላማከለ ወዳጅነት لا يجدي على أهله شيئا ለዛ ላሉበት ሰዎች ምንም የሚጠቅመው ነገር የለም ይላሉ። لا يجدي ማለት لا ينفع አይጠቅምም። على أهله شيئا እንዲህ በሚያደርጉ ሰዎች ላይ ምንም የሚጠቅማቸው ነገር የለም፣ ከአላህ ዘንድ አዋራጅ ነው። ምንም የሚያደርግ ሰው ማለት ነው። ምንም የዲን ወዳጅነትን የማያከብር ሰው ወዳጅነቱን በጥቅማ ጥቅም ወይ በዱንያ ያስተሳስራል፣ ወይ በብሔር ያስተሳስራል፣ ወይ በተያያዙበት ሰንሰለት ብቻ አስተሳስሮ ዲን ያገናኘኛል፣ ላኢላሃ ኢለላህ ያገናኘኛል የሚባል ነገር የረሳ ሰው የዚህ አይነቱ ጥቅም የለውም። رواه ابن جرير ብለዋል። وقال ابن عباس عبد الله بن عباس አሁንም ብለዋል في قوله تعالى وتقطعت بهم الأسباب የሚለውን ሲፈስሩ ምን ብለዋል? አብዱላህ ብን አባስ قال المودة አስባብ ማለት ገመዶች ማለት ነው። አንዱ ገመድ ሰበብ ነው የሚባለው፣ አስባብ ገመዶች ማለት ነው። ገመዶች ሁሉ ተበጠሱባቸው ነው የሚለው የቅያማ ቀን ሙጅሪሞቹን አላህ ሲናገር ስለነሱ ምን ማለት ነው? ውዴታ የሚባል ፈላ አንሳበ በይነሁም ብሏል። የዛን ቀን ምንም አይነት ዝምድና እንኳን እርስ በራስ የላቸውም። ወላ የተሳአሉን እርስ በራስም አይጠያየቁም። ብቻቸውን ነው የሚቀሩት ማለት ነው። አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱው አንዳቸው ለአንዳቸው ዛሬ ወዳጅ ነኝ ምንድን ነኝ የሚለው ሁሉ ጠላት ነው የሚሆነው ብሏል አላህ ተባረከ ወተዓላ። የቅያማ ቀን ማን ሲቀር? አላህን የሚፈራ ሙተቂ የሆነ ሰው ሲቀር ማለት አላህን የሚፈራ ሰው ሲቀር አላህን የሚፈሩ ሰዎች ብቻ ነው የነሱ ወዳጅነታቸው የቅያማ ቀን የማይበጠሰው እንጂ የዱንያ ላይ ብቻ የተመሰረተ በተለያየ የዱንያ ላይ የተመሰረተ ሲባል ገንዘቡ ብቻ አይደለም፣ በስልጣን ላይ ሊሆን ይችላል፣ ወይም በተለያየ ከዚህ ውጭ ባሉ ነገሮች ሊሆን ይችላል። የተሳሰረ ወዳጅነት መክኖ ነው የሚቀረው፣ እዚሁ ከዱንያ የሚያልፍ አይደለም፣ ከአላህ ፊት ውርደት ነው የሚሆነው። فيه مسائل ውስጡ ነጥቦች አሉ። الأولى የመጀመሪያው ተፍሲሩ آية البقرة የቁርአን አያ ተፍሲር ነው ያየነው ነው። ومن الناس من يتخذ من دون الله أندادا يحبونهم كحب الله ብሏል። ከሰዎች ውስጥ አሉ አለ አላህ من يتخذ የሚይዙ ሰዎች አሉ من دون الله أندادا ከአላህ ውጪ የተለያዩ ሹረካዎችን ለአላህ የሚያደርጉ ሰዎች አሉ ብሏል። አላህ ይጠብቃል። الثانية ሁለተኛው ተፍሲሩ آية براءة የሱረቱ በራአ የቁርአን አያ ተፍሲር ነው። قل إن كان آباؤكم ብሎ ስምንት ነገሮች ጠቅሷል። أحب إليكم من الله ورسوله وجهاد في سبيله فتربصوا ብሏል። ይሄ ትልቅ ዛቻ ነው። فتربصوا ተጠባበቁ ብሏል። حتى يأتي الله بأمره አላህ የእሱን ትእዛዝ እናንተን በመቅጣት እስከሚያመጣ ድረስ ተጠባበቁ። ይሄ ትልቅ ዛቻ ነው።
الثالثة ሶስተኛው እዚህ ላይ ታዲያ ስለ መሐባ ነው ሙሉ ለሙሉ የሚያወራውና ሶስተኛው ውጁቡ መሐበቲህ ሰለላሁ ዐለይሂ ወሰለም ዐለ ነፍስ ወልአህሊ ወልማል፣ ረሱልና ዐለይሂ ሰላቱ ወሰላም መውደድ ከነፍስ በላይ፣ ዐለ ነፍስ ሲል ከነፍስ በላይ ማለት ዐለ ነፍስ ወልአህሊ ወልማል፣ ከነፍስም ከቤተሰብም ከገንዘብም በላይ ረሱልን ዐለይሂ ሰላቱ ወሰላም መውደድ ግዴታ መሆኑን ያሳያል። لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። ለዛ ነው በዲን ረሱልን ሰድቦ አንድ ሰው ከፋኝ ብሎ ሊሆን ይችላል። የሆነ ነገር በቃ የሆነ ነገር አልተስማማኝም ብሎ ሊሆን ይችላል። አላህን ቢሳደብ፣ ቁርአን ቢሳደብ፣ ረሱልን ቢሳደብ ዑዝር የለም፣ ይከፍራል። ወዲያው ነው የሚከፍረው። ይህንን ባለ ቅጽበት ይከፍራል። ይህ ሰው በጣም አደገኛ ነገር ነው። ሰዎች ግን ሱብሃንአላህ አልዓዚም የአላህን ክብር ባለማወቃቸው ወማ ቀደሩላህ ሐቀ ቀድሪህ ትክክለኛ የሚገባውንም አላወቁትም። አላህን በዚህ የተነሳ በጣም መጥፎ መጥፎ ቃላቶችን በዲን ላይ የሚሰነዝሩ ሰዎች አሉ። በቁርአን ላይ በአላህ ላይ መጥፎ ቃል የሚሰነዝሩ ከአፋቸው ለሚወጣው ምንም ቦታ የሌላቸው ሰዎች አሉ። እና በጣም አደጋ ነው። ምላስ ካልተጠነቀቅ ነው አደጋ ነው። ጀሀነም ነው ይዞ የሚወርደው። የምንተነፍሳት እያንዳንዷ ቃል ከባድ ናት። ብንጾም ብንሰግድ ዋጋ የለውም። እንደዚህ ተውሂድን ሙሉ ለሙሉ የሚያፈርስ አንድ ቃል ወጥቶ ከአፋችን ሙሉ ለሙሉ ወደ ጀሀነም ይዞን የሚሄድ ሊሆን ስለሚችል በጣም ጥንቃቄ ያስፈልጋል። በተለይ እንደዚህ ተውሂድ ጉዳዮች ላይ ምላስን በጣም መጠንቀቅ ያስፈልጋል። ለዛ ነው እኮ አንዱን አገኘውና ወንጀለኛ ነው ሰውየው፣ ወንጀሎች አሉበት፣ ደጋግሞ መክሮታል። ነገር ግን ሰው የፈለገ ያክል ቢመክር አምር ያለው ስልጣን ያለው በሱ እጅ አይደለም፣ አላህ ነው መቅጣት የሚችለው። የሰውንም ዓቂባ መጨረሻ የሚያውቀው አላህ ነው። ስለዚህ መወሰን አይቻልም፣ በሰው ላይ መወሰን አይቻልም። እሱ ግን ተናዶ ስለነበረ ምን አለ? ወላሂ ላ የግፊሩ ላሁ ሊፉላን፣ ወላሂ አይምረውም፣ አላህ አይምረውም እያለ ተናገረ። በሐዲስ ውስጥ ምን ይላሉ የአላህ መልእክተኛ? ቃል አላሁ ዐዘ ወጀለ ኢኒ ቀድ ገፈርቱ ለሁ ወአሕበጥቱ ዐመለክ፣ እኔ ለሱ ምሬለታለሁ ስራህን በአጠቃላይ አብሸዋለሁ ብሎ አላህ አለ። አቡ ሁረይራ ምን ይላሉ? ተከለመ ቢከሊመትን አውበቀት ዱንያሁ ወአኽረተሁ፣ ዱንያና አኽራውን ሙሉ ሙልጭ አድርጎ ያጠፋ ንግግር ተናገረ። ሰው ምላስ አለኝ ብሎ ዝም ብሎ መናገር የለበትም። እያስተዋለ ነው ሰው መናገር ያለበት። አደገኛ ነገር ነው። በተለይ እንደዚህ ያለው አላህ ይጠብቀን። በጣም ለምንናገረው ነገር ጥንቃቄ ማድረግ አለብን። الرابعة አራተኛው ነጥብ ነፍዩ الإيمان ኢማንን መነፍየት ነው ይላል። لا يدل على الخروج نعم نفي الإيمان لا يدل على الخروج من الإسلام ኢማን የለውም ተብሎ አንዳንድ ሐዲሶች ላይ ሲመጣ ሙሉ ለሙሉ ሰውየው ከፍሯል ማለትን አያሲዝም ይለናል። ይሄ እንግዲህ እንደ ኸዋሪጅ መዝሀብ ላይ እንዳንሄድ ነው። በኋላ لا يؤمن أحدكم ብለው ረሱሉ عليه الصلاة والسلام ያሉበት ላይ ምን ይላል? حتى أكون أحب إليه من ولده ووالده والناس أجمعين። ይሄ ሙሉ ለሙሉ እንደማያከፍር ማስረጃችን ምንድነው? ዑመር ብን ኸጣብ ረዲየላሁ ዐንሁ ረሱሉ عليه الصلاة والسلام እሳቸው እንደሚወዱ ሲጠይቁት አዎ ወዶታለሁ፣ ከሰው ሁሉ በላይ ነው የምወደው ከነፍሴ ሲቀር ብሏቸዋል። እና የዚህ ጊዜ አይ አልሆነም ብለው የአላህ መልእክተኛ ሲሉት حتى من نفسي ከነፍሴም በላይ እወዶታለሁ ብሎ ሲሏቸው الآن يا عمر ብለውታል። አሁን ኢማንህ ሞላ አንተ ዑመር ብለውታል። ስለዚህም ምንድነው የምናየው ማለት ነው? ዑመር ከዛ በፊት ካፊር ነው ማለት አንይዝም። በዚህ ይህንን ከማለቱ በፊት ድሮ ካፊር ቢሆንም ሙሽሪክ ቢሆንም በዚህ ዋቂዓ ላይ ወይም ተጨባጭ ላይ ማለት ነው። ስለዚህ ከዚህ የምንገነዘበው አንዳንድ لا يؤمن ተብሎ የሚመጡ ሐዲሶች ካፊር ሙሉ ለሙሉ ከጀሃነም ውስጥ ይዘወተራል የምንለው አይነት ካፊር አይደለም። الخامسة አምስተኛው أن للإيمان حلاوة ለኢማን ጥፍጥና አለው። قد يجدها الإنسان وقد لا يجدها ሰውየው ሊያገኘው ይችላል ላያገኘው ይችላል። ምን የሚለው ላይ ثلاث من كن فيه وجد بهن حلاوة الإيمان ሶስት ነገር ያለው ሰው የኢማንን ጥፍጥና ያገኛል ነው። የኢማንን ጥፍጥና ስላገኙ እኮ ነው ሰሐቦቹ ለምሳሌ ኡሁድ ላይ በጦር እየተወረወረበት እየሞተ ነው። በጦር እየተወጋ ምን ይላል? فزت ورب الكعبة በካዕባው ጌታ ምላለሁኝ እኔ ተሳክቶልኛል ይላል።
ሱብሃንአላህ እየሞተ ነው በቀስት እየተወጋ፣ እሱ ምንድን ነው የሚለው? ፉዝቱ ነው የሚለው። ወየ ወየ ተወጋሁኝ ምናምን ሳይሆን የሚለው ምንድነው? እሱ ፉዝቱ ነው የሚለው፣ ታደልኩኝ እያለ ነው የሚለው። ይሄ ምንድነው የሚያሳየው? የኢማንን ጥፍጥና ነው የሚያገኘው። የኢማንን ጥፍጥና እንዳገኘ ነው። የኢማንን ጥፍጥና ያገኙ ሰዎች ምሳሌ ተራዊህ እኮ ላይ ከዚህ በፊት ምሳሌ አንስተናል። ተራዊህ ላይ ማየት ትችላለህ። እኔ የ125 ዓመት ሽማግሌ አይቻለሁ። ተራዊህ ላይ ቀጥ ብሎ የሚሰግድ የ125 ዓመት ሽማግሌ፣ 25 ዓመት ወጣት ደግሞ እንዴት እንደሚያደርገው ተራዊሁን ማየት ነው። ከዛ በኋላ ገና في ريعان شبابه ገና ወጣት ነው እንግዲህ ምናልባትም እዛ ጂም ቤት እየሄደ ስንት ኪሎ አነሳው እያለ ይፎካከራል። ተራዊህ ላይ ሲመጣ ቄጤማ ነው የሚሆነው፣ ይወለጋገዳል። ከዛ ደግሞ ውጭ ይወጣል ተራዊሁን ትቶ። ከተራዊሁ በላይ ነው ቅያማቸው። ወጥተው ቆመው የሚያወሩት ከተራዊሁ በላይ ነው። ሰው ተበትኖ ምን ብሎ አባትና እናቱ ተኝቶ አንኳኩቶ ይገባል። ይሄ ምንድነው እንደዚህ አንቀላፍቶት አወላግዶት ነው አይደል የወጣው? ለምንድን ነው እንደዛ የሆነው ተብሎ ሲባል ምንድን ነው ያጣው? አሁን የኢማን ጥፍጥና ነው፣ ጉልበት አይደለም፣ የኢማን ጥፍጥና ነው። አንድን ሰው ከሞቀ እንቅልፉ ወደ ሰላት የሚያነሳው የኢማን ጥፍጥና ነው። ከሞቀ ህይወቱ ውስጥ ላላላ ሪባ ሐራም ነው፣ አላህ የሚጠላው ከአላህ ጋር ውጊያ ነው ወለድ ማለት ብሎ ትቶ ገንዘብን ትቶ መውጣት የሚችለው የኢማን ጥፍጥና ሲኖር ነው። ሐራም የሆነ መጠጥ ለምዶ፣ ሐራም የሆነ ምግብ ለምዶ ያንን ትቶ ውስጡ እንግዲህ በል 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 ነው የሚለው ሁል ጊዜ ወደዛ ሰውነቱ ለምዷል። ወደዛ ሂድ ሂድ እያለው ያንን ትቶ ታግሶ የሚመጣው ሰውየው ምን ሲኖር ነው? حلاوة الإيمان ሲኖር ነው። ከዛኛው ከኸምሩ አፉ ውስጥ ምላሱ ላይ ኸምሩ ከሚሰጠው ጣዕም የበለጠ ኢማን ቀልቡ ላይ ጣዕም ሲኖር ያንን እርግፍ ያደርግና ለአላህ ብሎ ወደዚህ መምጣት ይችላል ማለት ነው። ያ ሳይሆን ሲቀር ምንም ብትነግር ቁርአን፣ ሐዲስ፣ ተውራት፣ ኢንጂል ብታነብ እዚህ ቁርአን ጆሮ ላይ የፈለገ ምክር ብታንጎ በላዩ ላይ ብታዘንብበት እሱ ከውስጡ ንፍቅና ካለ ካላመነበት ያውም ሄዶ ምን ይለፈልፋል ነው የሚለው እንጂ እሱ የሚመከርበትም አይሆንም። ያ አላህ ኢማን ጥፍጥና ለሰጠው ሰው ትንሽዬ አንድ የቃል ግማሽ ይበቃዋል ለመመለስ። አላህ መጀመሪያም ምን ስላስቀመጠለት የኢማንን ጥፍጥና በውስጡ ስላስቀመጠለት ማለት ነው። አላህ ይጠብቃል። አላህ የኢማንን ጥፍጥና አላህ ይስጠን። هذا وصلى الله وسلم وبارك على نبينا.